ቃል የእምነት ዕዳ ነው። ቃሉን ጠብቆ የሚኖር የተወደደ ነው፣ የተከበረ ነው። በፈጣሪም ዘንድ በሰውም ዘንድ ተወዶ ተከብሮ ይኖራል። ሀይሚዬና ብሩኬ ለብዙ ወጣቶች ተምሳሌት የሚሆኑ ልጆች ናቸው። የሚያደርጓቸው prank ኦች መልእክት አላቸው። የዛሬውን prank አይታችሁት ከሆነ ከዚህ በፊት ሀይሚ ብሩኬ አብረን ካላደርን ሲላት በሴትነት ያልደራደርም ብላ አሸንፋ ነበር። ዛሬ ደግሞ ብሩኬ ከንፈሬን ካልሳምከኝ ስትለው ቃሌን አላጥፍም፣ ቃል አለብን፣ በቃላችን መቆየት አለብን። ሌላው ስላደረገ ብቻ እኛ ማድረግ የለብንም፣ ካላማችን መስተጓጎል የለብንም አለ። አያችሁ አይደለ? በጣም በአሁኑ ሰዓት ወጣቱ አይደለም ተፋቅሮ ተፋቀርን ከተባለ በኋላ አይደለም እንደ ጓደኛ እንኳ ሆኖ እኮ እንደዚህ አይነት ነገር ማድረግ የሚፈልጉ አንዳንድ ሰዎች አይጠፉም። ፍቅሩን ከተቀበለችው ፍቅሯን ከተቀበላትም በኋላ ግዴታ ከንፈር ካልተሳሳምን የሚባል ነገር አለ። ይሄ ነገር ግዴታ መሆን አለበት ብላችሁ ታምናላችሁ? ሰው ሳይጋባ አንድ ጣራ ውስጥ እስካልኖረ ድረስ እንደዚህ አይነት ነገር ማድረግ ተገቢ አይደለም። እውነቴን ነው የምላችሁ። በቃ ወደ ገደለው ስትገቡ፣ አንድ ጣራ ውስጥ ስትገቡ የዛ ጊዜ ሁሉም ነገር ይደርሳል። ከዛ ውጭ ግን ከንፈር መሳሳም፣ ሌላ ነገር ውስጥ መግባት፣ ይሄ የማይሆን ነገር ውስጥ መግባት ብዙ ነገር ያበላሻል። በህይወታችሁ ህይወታችሁ ይበላሻል። ምናልባት እንኳ ሰው ነን አደለ? መሀል ላይ እንኳ አለመግባባት ቢፈጠር እንኳ ከተፋቀራችሁ በኋላ አለመግባባት እንኳ ቢፈጠር ከዛ ሰው ጋር ሌላ ነገር አድርጋችሁ ከንፈር ተሳስማችሁ የማይሆን ነገር ውስጥ ገብታችሁ ብትለያዩ እንኳ በጣም ነው የሚያስጠላው። ግን ከተጋቡ በኋላ ግን ሁሉ ነገር በጊዜው ይደርሳል እና ለብዙ ወጣቶች ትልቅ መልእክት አለው ብዬ አስባለሁ። እውነቴን ነው የምላችሁ። ሀይሚዬ በክብሩ አትደራደርም፣ ብሩኬም እንደዛው በክብሩ አይደራደርም፣ በቃሉ አይደራደርም። በጣም የሚገርሙ ልጆች ናቸው እና እግዚአብሔር መጨረሻችሁን ያሳምርላችሁ፣ ፍጻሜያችሁን ያሳምርላችሁ፣ ያሰባችሁት ተሳክቶላችሁ፣ ቃላችሁን ጠብቃችሁ ደግሞ ትልቅ ደረጃ ደርሳችሁ ለማየት ያብቃን ነው ማለት የምችለው። እኔ እነሱን የምገልጽበት ቃል የለኝም። በጣም ነው የሚያስገርሙኝ፣ በጣም ነው የሚያስደምሙኝ እና ሁል ጊዜ እኔ በቃ ሳያቸው ስነ ምግባራቸው፣ ጨዋነታቸው፣ ስነ ስርዓታቸው እዩኝ እዩኝ አይሉም፣ ልታይ ልታይ አይሉም፣ ሰው ያደረገውን እኔ ላድርግ አይሉም። በቃ ክብራቸውን ጠብቀው ስነ ስርዓታቸውን ይዘው ነው ስራቸውን የሚሰሩት። አንዳንድ ሰዎች ስለሳቀ ብቻ ስላወራ ብቻ ምናምን ወደ ሌላ ነገር ውስጥ ያ ሰው ነው ማለት እንትን ይላሉ እና ብሩኬም ደግሞ በጣም እውነት የምንኮራብህ ወንድማችን ነህ። እግዚአብሔርን እኔ እንጃ ምን ልበልህ፣ ቃላት እራሱ አይገልጽም። ሀይሚዬ በጣም የምትገርም ሴት ናት። በሴትነቷ አትደራደርም፣ በክብሯ አትደራደርም። የምታስደምመኝ ልጅ ናት። የትንሽ ትልቅ ብሩኬም እንደዛው ለምንም ነገር የሚቸኩሉ ልጆች አይደሉም። አላማቸውን ስኬታቸውን የሚያስቀድሙ ጀግኖች ናቸውና በእንደዚህ አይነት ይሄ በፍቅር ውስጥ ያላችሁ ሰዎች አንዳንድ እያየ ነው። በነገራችን ላይ አንዳንድ ሰዎች ፍቅራቸውን ከተቀባበሉ በኋላ ግዴታ ከንፈር ላይ ግዴታ ሌላ ነገር ውስጥ ኧረ እንደዛ አይነት ነገር የእውነት እግዚአብሔርም አይወደውም። አንድ ጣራ ውስጥ እስካልገባችሁ ድረስ እንደዛ አይነት ነገር አታድርጉ። ሰላም ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ጨሪቃዎች ደግሞ በቃ ሀይሚዬ አስደምማኛለች፣ አስቃኝማለች፣ አስደምማኛለች፣ አስተምራኛለች። ብዙ ነገር አስተምረውኛል። እውነቴን ነው የምላችሁ እና ቃላት እራሱ አይገልጻቸውም። አንዳንዱ ሰው ሌላ ነገር ውስጥ ሊገባ እንዴት እንዴት ምናምን ሊል ይችላል። ግን እኔ ከዛ ነገር ውስጥ ሳይሆን ትልቁ መልእክት መልእክቱ ነው ለእኔ ማለት ነው። እና ምን አይነት ልጆች ናቸው? እንዴት ሰው አንዴ አይሳሳቱም እኮ ደግሞ ሁለቱም አንድ አይነት ናቸው። ምንም ብታደርጓቸው አይሳሳቱም። እግዚአብሔር መጨረሻችሁን ያሳምርላችሁ። እውነት ከፍ በሉ ጨሪቃዎች፣ የእውነቴ ነው የምላችሁ።
ሁልጊዜም የምንኮራባችሁ ልጆች ናችሁ። ከእናንተ ብዙ ነገር ተምረናል። እኛ ታላቆቻችሁ ማለት ነው። መቼም የሁላችንም ታናሾች ናችሁ። የመዳም ቅመሞች ያው በ20 ቤት ውስጥ ያሉ እህቶች ነን እና እግዚአብሔር እነሱን ደግሞ ታናናሾቻችን ናቸው እና ብዙ ነገር አሳይተውናል፣ ብዙ ነገር አስተምረውናል እና እግዚአብሔር መጨረሻችሁን ያሳምርላችሁ በሏቸው። ለዚህ ቤት ደግሞ አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ።